ውጊያዎች በዛ አካባቢ ተደርገዋል። ትናንትናና ዛሬ የተደረገው ውጊያ ግን በድሉ በህዝብ ተሳትፎ የተለየ እና ከፍተኛ ድል የተገኘበት ነው እየሰማን ያለ ነው።
ወረቀታችሁ ለተበላሸባችሁ በዩናይትድ አረብ ኤምሬትስ ውስጥ ለምትኖሩ የምህረት አዋጅ አውጥቻለሁ ብሏል። ይህ አዋጁ ተፈጻሚ የሚሆነው ልክ የዛሬ ወር September 1 ነው የሚጀመረው። አንዳንዶቹ ነገ ነው ተነገ ወዲያ ነው የምትሉ አላቸው። እህት ወንድሞቼ ሰብር ሰብር አድርጉ እሺ። ነገ ተነገ ወዲያ አይደለም። ዜናው የወጣው ዛሬ ነው። ተግባራዊ የሚሆነው ደግሞ ልክ የዛሬ ወር September 1 ቀን system ኡ active ይሆናል፣ ስራው ይጀመራል ማለት ነው። ስለዚህ ወረቀታችሁ የተበላሸባችሁ residence violators ነው የሚለው ህጉ። በአማርኛ ህግ ጥሳችሁ በሀገር ውስጥ አላችሁ ነው የሚለው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንግዲህ እንደሰማችሁት ነው። ዱባይ ያላችሁ ኢማራት ማለት እንግዲህ በዱባይ ውስጥ ናቸው፣ አረብ ኢማራት እዛ ውስጥ ያላችሁ ልጆች ህገወጥ የሆናችሁ ህጋዊ የሆናችሁ መታችሁ ህገወጥ የሆናችሁ ፓስፖርታችሁ፣ ወረቀታችሁ፣ ሁሉ ነገሩ የተበላሻሸባችሁ እጃችሁ ላይ ደግሞ ፓስፖርታችሁ ያለ ያለም የሌለም መሰለኝ ሄዳችሁ ሚዲያ ተከታተሉ፣ እንዳትዘነጉ ነው። ይሄ ለማስታወስ ያህል ነው ያመጣሁላችሁ፣ ላብራራላችሁ አይደለም። አስታውሳችሁ ሚዲያ ላይ ሄዳችሁ ማለት ነው በነሳሪ በነማ በነማ ሄዳችሁ እንድትጠይቁ ነው። አሁን ቲክቶክ ላይ እያስተማሩ ነው ያሉት እና ምን እንደሆነ ምን እንደሆነ እያስረዱ ስለሆነ ሄዳችሁ ተረዱ። ለማስታወስ ያህል ነው እንጂ እኔ እውቀት የለኝም። ለማስታወስ ነው ያመጣሁላችሁ። እና ይሄ ማለት ደግሞ ምህረት አዋጅ ነው። ምህረት አዋጅ ማለት ደግሞ እዛው እንድትቀመጡ ሳይሆን ወደ ሀገራችሁ እንድትገቡ ነው። ህገወጥ የሆናችሁ ሰዎች ልክ ሳኡዲ ላይ ባለፈው ጊዜ ምህረት አዋጅ አውጥቶልን አልነበረ? ህገወጥ የሆኑ ሁሉ ልስምባሲ እያወጣን ወደ ሀገራችን እንድንገባ ማለት ነው። ልክ እንደዚያ ነው። ይሄም ምህረት አዋጅ ማለት እንደዚያ ነው። ወደ ሀገራችሁ መግባት የምትፈልጉ እንድትገቡ ነው። ሲጀመር እንድትቀመጡ ሀገሪቷ ላይ ህገወጥ ሰው እንዳይቀመጥብኝ ውጡልኝ ብሏል ነው ያሉት። እና ያም ሲባል ደግሞ እንዳትጨናነቁ እህቶቼ፣ እጃችሁ ላይ ምንም የሌላችሁ ሳትሰሩ የቀራችሁ እንዳትደናገጡ። ብትኖሩም ትኖራላችሁ። እኛስ እየኖርን አይደለ? ውጡ ተብሎ ሳኡዲ ያለን እየኖርን ነው። ህገ ወጦች በባህር እየመጡ እየገቡ ነው። እና ይሄን አለማለት እንድትደናገጡ ሳይሆን መግባት የምትፈልጉ አሁን ወደ ሀገር መግባት ስትፈልጉ ወረቀታችሁ የተበላሸባችሁ እንዴት ብለን እንግባ ብላችሁ የምትጨናነቁ ትኖራላችሁ። ብዙ ሰዎች ልጅ ይዛችሁ ወይ ምናምን ለእንደዛ ለእንደዛ አይነት መሰለኝ እና ህገወጥ እንዲቀመጥበት ሀገሪቱ ላይ አልፈለገም መንግስቱ። ምህረት አዋጅ አውጥቷል። እንግዲህ September 1 ያለው አንድ ላይ ነው ያለው። እኔ እንጃ September ምን ወር እንደሆነ አላውቅም። መስከረም ነው ወይንስ ማን ነው? September ማለት አልችልም እኔ መስከረም ይመስለኛል። ተከታተሉና መሄድ የምትፈልጉ ሰዎች ሂዱ ማለት ነው። ይሄ ሲባል ደግሞ ደላላ ምናምን ገንዘብ እንዳይበላችሁ። ይሄ በገንዘብ አይደለም የሚሰራው። ልክ ቢሮ እየሄዳችሁ ኤምባሲ እየሄዳችሁ ቢሮ እየሄዳችሁ ነው የምታሰሩት። ገንዘባችሁን እንዳትበሉ ብለዋል። ለደላላ ለምን እንዲያሰሩላችሁ እናሰራላችኋለን እያሉ ገንዘባችሁን እንዳትበሉ ማለት ነው። እሺ ልብ በሉ። ዱባይ ኢማራት ያላችሁ ለደላላ ሰጥታችሁ በደላላ እንዳትበሉ። ደላላ አያስፈልገውም። እራሳችሁ ሄዳችሁ እንያዛለን ምናምን አትያዙም። ኢትዮጵያዊ ናቸው የሚሰሩት እዛ ኤምባሲ ውስጥና ሄዳችሁ አትያዙም። ለመሄድ አገር ለመግባት የምትፈልጉ ሰዎች ሂዱና እንትን በሉ ማለት ነው። ለማንኛውም ብትገቡ ባትገቡ ራሱ ፓስፖርታችሁን አሳድሱ፣ ወረቀት አሰሩ። ለማንኛውም አይታወቅም፣ አማክሩ ሰው ማለት ነው። እኔ ባልኳችሁ ሳይሆን አማክሩ፣ ጠይቁ እና ወረቀት በእጃችሁ ያዙ። ማንኛውም ነገር ተረዱ ማለት ነው። ዝም ብላችሁ ቁጭ እንዳትሉ ይህንን እድል ስታገኙት። ለዛ ለማስታወስ ያህል ነው። እና ውድ ቤተሰቦቼ እንግዲህ አዲስ ነገር ካለ ደግሞ አሰማችኋለሁኝ። Like እና subscribe ኣችሁ እንዳይለየኝ ድጋፋችሁ።